በአንድ ሳምንት ልዩነት ውስጥ ሁለት ምርጥ ኢትዮጵያውያን አጥተናል። ባለሙያውና የምናከብረው የምንወደው የአርቲስት ፍቃዱ ተክለማርያም አድናቂዎች፣ ወዳጆች፣ እንግዲህ ጊዜ ክፉ ነው። ከ3 ወር በፊት እንደዛ ሕዝብን በደስታ እንባ አራጭቶ ለራሱ እንደገና ደግሞ ለሌላ ለተከታይ ትውልድ አርአያ የሚሆን ተግባር ከፈጸመ በኋላ ፍቃዱ በዚህ በአጭር ጊዜ ውስጥ እንዲህ ባለ ሁኔታ አስደንጋጭ፣ ለማመን የሚከብድ በሆነ ሁኔታ ውስጥ ከአጠገባችን ይለያል ብለን አስበን አናውቅም። ሁላችንም እዚህ የተሰበሰብነው የኮሚቴ አባላት ሁላችሁም እንደምታውቁት እሱን በሕክምና ለመታደግ ጥሪ በማስተላለፍ የሚዲያ አካላትና መላው የኢትዮጵያ ሕዝብ፣ በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ባደረጉት ከፍተኛ ድጋፍ ፍቃዱን ለማሳከም ከጫፍ ደርሰን ነበር። ነገር ግን ሁልጊዜ ነገሮች እንዳሰቡት አይከናወኑም። ፍቃዱ ጤናው ጥሩ እየሆነና እየተሻለው መሆኑን ሲሰሙ በተለያየ መንገድ የሚሰሙ ወገኖች ደስታቸውን ይገልጹ ነበር። የትላንት ማታው ግን እዚህ ላለነው ለኮሚቴ አባላት ልክ እንደናንተው እኩል ነው ማታ በማህበራዊ ሚዲያ ላይ። ምክንያቱም በአካባቢ የኮሚኒኬሽን ችግር ስለነበር ልክ ህዝቡ እኛ የምናውቅ መስሎ ሲጠይቀን እኛ ደግሞ መልስ የምንሰጥበትን መላ ስንፈልግ ጊዜው እንዴት እንደሚሮጥ፣ ምሽቱ እንዴት እንደሚሮጥ፣ አልነጋ ብሎ ምነው ውሸት በሆነ፣ ምነው እውነት ባልሆነ እያለን ሁላችንም ከልብ አዝነን ጠዋት ትክክለኛውን ማረጋገጫ ሰማን። እንደምታውቁት ማህበራዊ ሚዲያ ላይ የተሳሳቱ information ኖች ሊለቀቁ ስለሚችሉ ስጋት ስለነበረ በማመንና ባለማመን ላይ ነበር ሁላችንም እና ጠዋት ፍጹም ባልጠበቅነው ሁኔታ የመድረኩ ንጉሥ ታላቁ አርቲስት ፍቃዱ ተክለማርያም ከዚህ ዓለም በሞት ተለይቷል። አሁን እዚህ የተሰባሰብነው ስለ አጠቃላይ ፕሮግራሙና ከዛሬ ምሽት ጀምሮ እስከ ነገ የቀብሩ አፈጻጸም ድረስ፣ የቀብሩ አፈጻጸም የሚለው ቃል ራሱ መናገር ይከብዳል፣ ድረስ ያለውን ሁኔታ እንገልጻለን። ከዛ በኋላም የተወሰኑ ጥያቄዎችን በማስተናገድ ፕሮግራማችንን እናጠናቅቃለን። ነገር ግን ይህ ቤት ላለፉት 24 እና 25 ዓመታት በኢትዮጵያ ብሔራዊ ቲያትር ላይ ሁላችሁም እንደምታውቁት እንደተሰጠው ገጸ ባህሪ እንደ ንግስናው ኩራት አንግሰ ነው። በተለያዩ ገጸ ባህሪያት ላይ ደግሞ በሚጫወትበት ወቅት ወደ ነው እንኳን የሙያ አጋሮቹ ይቅርና ተመልካቹ ሁሉ ቀልብ የገዛ የኢትዮጵያ ኪነ ጥበብ ላይ የምርጥ የምን ጊዜም ምርጥ ሰው፣ የምን ጊዜም ምርጥ ከያኒ ፍቄን አጥተናል። ስለዚህ ኢትዮጵያ ብሔራዊ ቲያትር አብዛኛው የኪነ ጥበብ ዘመኑን ያሳለፈበት ስለሆነ ቲያትር ቤቱ እና የቲያትር ቤቱ ሰራተኞች፣ ከዚህ በፊት የነበሩት አንጋፋ የኪነ ጥበብ ባለሙያዎች ከልብ አዝነዋል። የቲያትር ቤቱ ስራ አስኪያጅ አጠር ያለ መልእክት እንዲያስተላልፉ አቶ ነብዩ ባየን እጋብዛለሁ።
ፍቄ በጣም ትሁት ሰው ነው። ቅን ሰው ነው። ስነ ጥበብ ሰው፣ እውነተኛ የስነ ጥበብ ሰው ቅን፣ ትሁት መሆኑን ሲያስተምር ኖሮ የኖረ፣ ህይወቱ ሁሉ ስብከት የሆነ ሰው ነው። ህልፈቱም እንደሰማችሁት ስብከት የሆነ ሰው ነው። ኢትዮጵያ ብሔራዊ ቲያትር በሰራተኞቹ፣ በታዳሚያኑ ስም ሆኜ እግዚአብሔር ነፍሱን እንዲምርልን ጠይቃለሁ። እንግዲህ አቅማችን በፈቀደ ወደፊት ደግሞ ከተሰናበትነው በኋላ የምናስበውን ነገር እናስተዋውቃለን። እግዚአብሔር ይስጥልን።
ላይ ሆኜ ሳስበው እኛንን እንጂ እንደዛ እየተጨነቅን የነበረው ፍቄ ነፍሱን እያዘጋጀ ይመስለኛል። አሁን ከትናንትና በኋላ ዝም ብዬ ሳስባት ሳኝካት የነበርኳት ነገር ናት። የሆነ ሆኖ ዛሬ ምሽት ሬሳ ከሚለው አስከሬን የሚለው ቋንቋ እንደው የሚመች ቋንቋ ነው። በጣም ጥሩ ነበር። በጣም annoy ያደርገኛል በህይወቴ ይህን ቋንቋ መጠቀም፣ ግን ይሄ ልጠቀም በጣም ይቅርታ አድርጉልኝ። ዛሬ ምሽት ይገባል። ቤተሰብና የኮሚቴው አንድ ላይ እንዲሰራ ጥያቄ ነው የቀረበው። እኔ በበኩሌ ፈቃደኛ አልነበርኩም፣ ሁላችንም አልነበርንም። ምክንያቱም ኮሚቴ የሆነው ገንዘብ አሰባስበን እሱን ለማሳከም ነው እንጂ የለቅሶ ስርዓት ምቹ ለማድረግ አልነበረም። ነገር ግን በቤተሰብ በኩልም ጠንከር ያለ ነገር ስለቀረበ ቢያንስ ፍቃዱ ተክለማርያም ላለፉት 40 ዓመታት ለለፋው ለደከመው ነገር የሚመጥን የቀብር ስነ ስርዓት እንዲሆን ጥረት እያደረግን ነው። እንደምታዩት የኢትዮጵያ ብሔራዊ ቲያትርን መንግስትን በመወከል ኮሚቴዎችና በግራ በኩል የምታዩቸው እነዚህ ሁለት ወንድሞቻችን ቤተሰብን በመወከል ኮሚቴ ሆነናል። በሚቻል መጠን እንግዲህ ደማቅና ስርዓት ያለው የቀብር ስርዓት እንዲሆን ጥረት እናደርጋለን። እንደ እምነቱ መሰረት ቤተክርስቲያን ፍታት ከተደረገ በኋላ ከቤቱ ጠዋት 4 ሰዓት ላይ ይወጣል አስከሬኑ። በታላቅ ማስጠንቀቅ ነው ቃሉን የምጠቀመው። 5 ሰዓት ላይ በኢትዮጵያ ብሔራዊ ቲያትር የሚደረግ ፕሮግራም አለ፣ ለ2 ሰዓት የሚቆይ ከፍቃዱ ተክለማርያም ጋር ግንኙነት ያላቸው የሙያ ባልደረቦቹ ንግግር ያደርጋሉ። መንግስት አካላትና የስራ መሪዎች በተገኙበት ሰው አፈር ነውና እንግዲህ ወደ አፈር ይመለሳል ይላል እግዚአብሔር ቃል። ማንም ያልተቀበረ ሰው በምድር ላይ የለም። እንግዲህ ወንድማችንን እንቀብረዋለን ማለት ነው። ስለዚህ ሁላችሁም ነገ በዚህ ፕሮግራም መሰረት እንድትገኙ ታላቅ ትህትና እንጋብዛለን።
በዚህ ፈጣን ጊዜ ውስጥ የኢትዮጵያ ብሔራዊ ቲያትር ነቢዩና ባልደረቦቹ ባደረጉት ጥረት ብፁዕ አቡነ ማትያስ በቅድስት ሥላሴ ቤተ ክርስቲያን ከታላቁ አርቲስት ከጥላሁን ገሰሰ ጎን ባለ ቦታ ላይ እንዲያርፍ በመፍቀዳቸው ኮሚቴው ቲያትር ቤቱም ልባዊ ምስጋናውን ያቀርባል። የቀብር አስፈጻሚ የማስፈጸም ስራውን በክብር እንዲታጀብ በማለት ያገዙን አካላት አሉ። እግዚአብሔር ይስጥልን። በጣም ነው የምናመሰግነው።